ሰላም፣ ይህ በልቀት አካዳሚ ነው። እኔ ሄኖክ ነኝ። ይዤላችሁ የመጣሁት የ graphics design course ነው። ይህን ኮርስ ለመከታተል የምንጠቀመው tool ደግሞ አሁን ላይ በብዙ graphics designer ኦች እንዲሁም ደግሞ ምንም አይነት የ graphics design background በሌላቸው ሰዎች ተመራጭ እየሆነ የመጣውን platform Canva ነው። እናንተም ከየትኛውም background ሁኑ፣ ምንም አይነት business lead አድርጎ ኦንላይንም ይሁን traditional business እየመራችሁ ነገር ግን ለ career ኣችሁም ሆነ ለቢዝነሳችሁ የ graphics design product ኦችን መስራት ከፈለጋችሁ፣ ነገር ግን ይህንን ለመስራት የ graphics design መቅጠር ካልቻላችሁ or ደግሞ እነዚህን product ኦች ለመስራት ያሉት አሁን ላይ ያሉት tool ኦች complex ከሆኑባችሁ ተምራችሁ ለመስራት ወይም ደግሞ time ኣችሁን የሚወስዱባችሁ ከሆነ እና ያንን ለማድረግ ከተቸገራችሁ ይህ ትክክለኛው ቦታ ነው። ይሄ tutorial ከወሰዳችሁ በኋላ አሁን ያልኳችሁን ነገሮች በጣም በቀላሉ በትንሽ ጊዜ ውስጥ ማከናወን ትችላላችሁ። ስለዚህ እንኳን ደህና መጣችሁ ለዚህ tutorial። በመጀመሪያ Canva ምንድን ነው ራሱ? Canva ምንድን ነው? የ graphics design platform ነው። ነገር ግን ኦንላይን ላይ ያለ platform ነው። Social media post ኦችን፣ presentation ኦችን፣ ቪዲዮ፣ ሎጎ፣ ማንኛውም አይነት የ graphics design product ኦችን እንድንሰራ የሚያስችለን በጣም ቀሎ simple በሆነ መንገድ ለጀማሪዎች የሚሆን የ graphics design platform ነው Canva። ከዛ በመቀጠል ደግሞ Canva ን ምን አይነት ምን አይነት specific product ኦችን ለመስራት እንጠቀምባቸዋለን የሚለውን እነግራችኋለን። Canva ለተለያዩ product ኦችን design ለማድረግ፣ የ graphics design product ኦችን ለማድረግ ይጠቅመናል። ለምሳሌ ቲሸርቶችን ዲዛይን ማድረግ የምትፈልጉ ከሆነ፣ የተለያዩ banner ኦችን፣ roller ኦችን የመሳሰሉትን ነገሮች ዲዛይን ማድረግ ከፈለጋችሁ Canva ለዛ ይጠቅመናል። CV ስራ ፈላጊዎች ከሆናችሁ ቀጣሪዎች ጋር ቶሎ እናንተን የሚያስመርጣችሁ CV ዎች design ማስደረግ ከፈለጋችሁ Canva ለዛም ያገለግላችኋል ማለት ነው። በተጨማሪ ደግሞ social media post ኦችን፣ አሁን እንደምታውቁት አብዛኛው ነገር ወደ social media እየመጣ ነው እና እዛ ላይ ግን መልእክታችሁን strong በሆነ መልኩ ማስተላለፍ የምትፈልጉ ከሆነ የ social media post ኦችን design ማድረግ ከፈለጋችሁ Canva ለዛም ይጠቅመናል ማለት ነው። ከዛ በተጨማሪ ተማሪዎች ከሆናችሁ፣ መምህራን ከሆናችሁ፣ እንዲሁም ደግሞ በተለያዩ መስሪያ ቤቶች ውስጥ ስብሰባዎችን፣ training ኦችን የምትሰጡ ከሆናችሁ እናንተ ሀሳባችሁን ለማስተላለፍ የሚያግዛችሁ ጥሩ የሆነ audience ንም የማያሰለች presentation ኦች ማዘጋጀት ከፈለጋችሁ Canva ያንን ለማድረግ ይጠቅማችኋል። በጣም በቀላሉ እና ደግሞ አሪፍ በሆነ መንገድ ሳቢና ማራኪ የሆኑ presentation ኦችን ማዘጋጀት ከፈለጋችሁ እነዛንም ጥቅም ይሰጠናል ማለት ነው። ሌላው ደግሞ የ event ወይም ደግሞ online content ኦችን create ማድረግ ለምትፈልጉ ሰዎችም በጣም አሪፍ የሆነ feature አለው Canva። እሱን ከኔ ጋር አብረን እናያለን ማለት ነው። ከዚህ በመቀጠል Canva ምን አይነት profession ላይ ላሉ ሰዎች፣ አሁን የነገርኳችሁን የተወሰኑ አሉ፣ like product ኦቹን ስናነሳላችሁ የተወሰነ mention አድርጌላችኋለሁ። ከዛ በተጨማሪ ደግሞ ከ personality አንጻር ምን አይነት ምን አይነት ሰዎች specifically ሊጠቅማችሁ ይችላል የሚለውን ላንሳላችሁ። ለምሳሌ የትንንሽ ቢዝነሶች፣ small business owners ልትኖሩ ትችላላችሁ። የራሳችሁን startup create ያደረጋችሁ ሰዎች startup create ስታደርጉ ወጪውን ብዙ ነው። ከዛም ደግሞ ዋነኛው ወጪ ይሄ የ marketing materials እና እዚህ የ graphics design ጋር ምናምን ያሉ ነገሮች በጣም ትልቅ ወጪዎች ናቸው። ቢዝነሱን ገና ሳትጀምሩ ደግሞ እነዚህ ወጪዎች በጣም እንትን ሊሏችሁ ይችላል እና አይ በራሴ እሰራለሁ ካላችሁ Canva በጣም ያግዛችኋል። ምናልባት አሁን ሌሎች product ኦች፣ አሁን ላይ ያሉት graphic design platform ኦች time consuming ሊሆኑ ይችላሉ ካላችሁ ጊዜ አንጻር፣ plus ደግሞ ትንሽ complexity ሊኖራቸው ይችላል tool ኡን በደንብ እስክትለማመዱ ምናምን። ለዛ ለእንደናንተ አይነት ሰዎች ያገዛችኋል። ሌላው ደግሞ social media managers እና marketing professionals ካላችሁ፣ social media manager ኦች የተለያዩ ቢዝነሶችን account manage የምታደርጉ ከሆነ ለነዛ account ኦቻችሁ ደግሞ ከተጨማሪ ስራ እንደገና graphics design ም እንትን መስራት ሊኖርባችሁ ይችላል እና ከዛ ጋር time ኣችሁን save ባደረገ መልኩ መጠቀም ከፈለጋችሁ እናንተንም Canva ያግዛችኋል ማለት ነው። የመጨረሻውን አራተኛው የምነግራችሁ ይህን ኮርስ ከመጀመራችሁ በፊት የሚያስፈልጋችሁ ነው። ሁለት ነገሮች ያስፈልጋሉ። አንደኛው ከምትጠቀሙት device አንጻር ነው። ሁለተኛው ደግሞ technical requirement ማለት ከ background ኣችሁ አንጻር ማለት ነው። ከመጀመሪያው ልጀምርላችሁና የ technical የ device requirement እጃችሁ ላይ ቢሆን ላፕቶፕ ወይም ደግሞ desktop ኮምፒውተር ቢኖራችሁ recommend ይደረጋል። ነገር ግን ሞባይልም ቢሆን ትችላላችሁ መጠቀም።
ምንም ያን ያህል የሚያጎልባችሁ ነገር የለም። በሞባይልም በኮምፒውተርም ላፕቶፕም የፈለጋችሁትን መጠቀም ትችላላችሁ። ብቻ PC ያችሁ ወይም ስልካችሁ data ይስራ እንጂ ምንም የሚያስፈልጋችሁ ነገር ያን ያህል high specification ያለው ኮምፒውተር፣ ላፕቶፕ አያስፈልጋችሁም። ለዛም ነው simple ነው ብያችኋለሁ መጀመሪያም። እና everything በቃ complexity ያቃለለ፣ graphics design ን በቃ እስከ መጨረሻው ድረስ ያቀለለ platform ልንለው እንችላለን Canva ን። ሌላኛው ደግሞ ከ background ኣችሁ አንጻር እናንተ ምን አይነት background ቢኖራችሁ ጥሩ ነው or ደግሞ experiences የሚለውን ደግሞ ልንገራችሁ። ምንም አይነት background ባይኖራችሁ፣ graphics design ላይ ምንም አይነት ነገር ሰርታችሁ ባታውቁ ለእናንተ ችግር የለውም። ከ beginner friendly የሆነ ኮርስ ነው ይሄ ኮርስ። ኮርሱ ብቻ ሳይሆን Canva ራሱ platform ኡ graphics designer background ላላቸው ለሌላቸውም ሰዎች የሚሆን አሪፍ የሆነ platform ነው። ስለዚህ እነዚህ አራቱ ነገሮች ነገርኳችሁ። በቀጣይ class ስንገናኝ ከመጀመሪያው account እንዴት ነው create የምናደርገው ከሚለው ጀምሮ ቀጥሎ አንድ ባንድ እያየን እንሄዳለን ማለት ነው።